ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። መምህር አዲሱ ነኝ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቱብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛ፣ የእንግሊዝኛና የሂሳብ ትምህርቶችን ታገኛላችሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ቤተሰብ የሆናችሁ ደግሞ ድጋፋችሁ እንዳይለየን። እንደገና ደግሞ በኦንላይን መማር የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ አማርኛ፣ እንግሊዘኛ፣ ኦሮምኛ መማር ትችላላችሁ ማለት ነው። ቤተሰቦች፣ ዛሬ ደግሞ እጅግ በጣም አስፈላጊ የሆነ ቪዲዮ ዛሬም ይዤላችሁ መጥቻለሁ ማለት ነው። እንደሚታወቀው ከዚህ በፊትም እኔ የምሰራላቸው ቪዲዮዎች እናንተን በጣም ይጠቅማሉ ብዬ የማስባቸው ቪዲዮዎችን ነው የምሰራላችሁ ማለት ነው። ብዙ ከማስተምራቸው ተማሪዎች ማያቸው ማገኛቸው experience ኦች፣ እነሱ የቱ ጋር እንደሚቸገሩ ማያቸው ነገሮች አሉ። እነሱን ወደ ቪዲዮ ቀይሬ አመጣላችኋለሁ ማለት ነው። በጣም እንደምትጠቀሙ እርግጠኛ ነኝ። አብራችሁን ስለሆናችሁ አመሰግናለሁ። ቀጥታ ወደ ቪዲዮ እንገባለን። እንግዲህ ውድ ቤተሰቦቻችን፣ ዛሬም በጣም አሪፍ ቪዲዮ ይዤላችሁ መጥቻለሁ ብያችኋለሁ። ዛሬ የምናየው ነገር ምንድን ነው ቤተሰቦች? አብዛኛው ተማሪ የሚሳሳተው የቱ ጋር ነው? ብዙ ጊዜ ለማንበብ ሲሞክር አንደኛና አራተኛ ፊደል ላይ እንደምሳሳት በባለፈው እንዳያችሁት ሶስተኛና ስድስተኛ ፊደላቶች ላይ ይሳሳታል አይቻለሁ። ግን አብዛኛው ተማሪ ደግሞ እኔ ከማስተምራቸው ተማሪዎች መካከል አብዛኞቹ ላይ ማያው ነገር ምንድን ነው? አራተኛና አንደኛ ፊደል ተመሳሳይ አድርጎ የሚጠሩ ተማሪዎች አሉ። ብዙ ጊዜ background ኣቸው ላይ ሲማሩ ያኔ አባጫዳ ምናምን የተማሩ ልጆች በጣም ይቸገራሉ እና እነሱ ስለሚቸገሩ ለእነሱም ለእናንተም በጣም አሪፍ ብዬ ያሰብኩትን ቪዲዮ መጨረሻ መጨረሻ ላይ አራተኛና አንደኛ፣ አራተኛና አንደኛ፣ አራተኛና አንደኛ ፊደል እያረኩ ቃላት መስርቼ ባለ ሁለት፣ ባለ ሶስትና ባለ አራት ቃላቶችን አምጥቼላችኋለሁ ማለት ነው። ቤተሰቦች፣ እጅግ በጣም ጠቃሚና አሪፍ የሆነ ቪዲዮ ነው። ከመጀመሪያው ጀምረን ቤተሰቦች ከባለ ሁለት ሆሄያቶች ጀምረን እናያለን ማለት ነው። እናንተ ደብተርና እስክሪብቶ ይዛችሁ እንደተለመደው እየጻፋችሁ እያንዳንዷን point እየተለማመዳችሁ ብትከታተሉ እጅግ ተጠቃሚ እንደምትሆኑ እርግጠኛ ነኝ ማለት ነው ቤተሰቦች። ስለዚህ ከመጀመሪያው ጀምረን እናያለን። ቀጥታ እንጀምራለን። ከመጀመሪያው ready ናችሁ? ዝግጁ ናችሁ? እንጀምራለን። Okay። እንግዲህ ቤተሰቦች፣ መጀመሪያው ምንድን ነው? ማለ ይላል። እዚህ ጋር ደግሞ ሞላ ይላል። እዚህ ጋር ማየት ያለባችሁ ነገር ቤተሰቦች ምንድን ነው? እዚህ ጋር አሁን የመጀመሪያውን ለማንበብ ስትፈልጉ አብዛኞቹ ማላ ብላችሁ ነው የምታነቡት። ማላ ብላችሁ ነው የምታነቡት። ስለዚህ እሱ ትክክል አይደለም። ሲጀመር መጀመሪያ ማንበብ ስትሞክሩ፣ ለማንበብ ስትፈልጉ ምንድነው መጀመሪያ ፊደላቶቹን መጥራታቸውን እርግጠኛ መሆን አለባችሁ። ከነሱ በተጨማሪ ከዚህ በፊትም እንደነገርኳችሁ የመጀመሪያዋ ፊደልና የመጨረሻዋ ፊደል ከፍተኛ ሚና የሚጫወቱ ፊደላቶች ናቸው። በእነሱ ላይ ከተሳሳታችሁ ምንም ማግኘት አትችሉም። ስለዚህ ምንድነው የመጀመሪያውን በትክክል ከጠራችሁ በኋላ የመጨረሻዋን ደግሞ በትክክል መጥራት አለባችሁ ማለት ነው ቤተሰቦች። ስለዚህ ቤተሰቦች፣ የመጀመሪያውና የመጨረሻዋን በደንብ መጠንቀቅ አለባችሁ ማለት ነው ቤተሰቦች። ስለዚህ አሁን የምናየው እዚህ ጋር ምንድነው? በመጀመሪያው ላይ የመጨረሻዋ ፊደል ሌ ናት። በሁለተኛዋ ላይ ደግሞ ላ ናት። እና ምንድነው እኔ ማሳያችሁ የፈለግኩትን ነገር አንደኛዋና አራተኛዋን ፊደል ተመሳሳይ አድርጋችሁ ላ ላ እያላችሁ ነው የምትጠሩት አብዛኞቹ። ስለዚህ እነሱን በትክክል ለመጥራት ምንድነው የመጀመሪያዋን ማለ አያችሁ፣ እዚህ ጋር ደግሞ ሞላ አያችሁ፣ ላ እና ሌ የሁለቱን ልዩነት በደንብ አድርጋችሁ እንድታዩ ነው የምፈልገው ማለት ነው ቤተሰቦች። Okay፣ እነሱ የሌ ቤተሰቦች ናቸው። ማለ፣ ሞላ፣ ሌ፣ ላ መጨረሻ ላይ ያሉ ፊደላቶች ማለት ነው። Okay, the second one ሁለተኛዋ ደግሞ ሳመ አያችሁ፣ መ የመ ቤት የመጀመሪያዋ ፊደል። እዚህ ጋር ደግሞ ሰማ አያችሁ፣ ሰማ ሰማ። ለምን ቤተሰቦች አብዛኛው ተማሪ ምንድን ነው የሚሞክሩ ተማሪዎች ሲሞክሩ እንዴት ነው የሚያነቡት? ሳማ ብሎ ነው የሚያነቡት። ይሄኛው ነው የመጀመሪያው። ስለዚህ ሳሜ ብላችሁ ነው የምታነቡት። ማ የምትሉት አራተኛዋ ፊደል ከሆነች ብቻ ማ ብላችሁ ነው የምታነቡት። ስለዚህ ሳመ፣ ሰማ። አያችሁ፣ አንደኛ፣ አራተኛ። Okay፣ ሶስተኛ ደግሞ ቀረ ቀረ። እዚህ ጋር ደግሞ ቄራ ቄራ። አያችሁ፣ you see ራ ሬ ቅሬ ቀሬ። አያችሁ፣ የመጀመሪያው ቀሬ፣ ሁለተኛዋ ደግሞ ቅራ። አያችሁ፣ የሬ እና የራ ድምፅ አይታችኋል ማለት ነው ቤተሰቦች።
በደንብ አድርጋችሁ ልብ ብላችሁ እያስተዋላችሁ ነው ማየት ያለባችሁ። በጣም የሚቸገሩት እዚች ጋር ነው። Okay፣ ስለዚህ ሌላኛዋ ደግሞ ማሴ፣ አያችሁ ማሴ። እዚህ ጋር ደግሞ ምሳ። የመጀመሪያው ምንድን ነው? ማሳ ማለት አንችልም። ማሴ ነው የምንለው። ማሴ። እዚህ ጋር ደግሞ ምሳ። አያችሁ ቤተሰቦች፣ እጅግ በጣም አስፈላጊ የሆኑ ነገሮች ናቸው ማለት ነው። Okay፣ ሌላኛዋ ደግሞ ሸሼ ዋሻ። አያችሁ የመጨረሻዋ ፊደል ናት። አሁን እኛ የምንማረው ዋናው ነገር የመጨረሻ ፊደላቶቹ የመጀመሪያና አራተኛ የመጀመሪያና አራተኛ እያደረኩ ያመጣሁላችሁ ማለት ነው ቤተሰቦች። Okay፣ ስለዚህ ሸሸ ሼ ናት የመጨረሻዋ። እዚህ ጋር ደግሞ ዋሻ ሻ ናት የመጨረሻ። Okay፣ ሌላኛዋ ደግሞ ሳቄ ሳቄ። አያችሁ ቄ ሳቃ ሳይሆን ሳቄ ሳቄ። እዚህ ጋር ደግሞ በቃ በቃ። አያችሁ ቃ ቀ ቃ ቀ ባ በ ሰ ሳ ራ ሬ ሬ ራ ምናምን እያላችሁ ነው ልዩነታችሁ የምታዩት ማለት ነው ቤተሰቦች። Okay፣ ሳበ የሆነ ነገር ሳበ ማለት ነው። እዚህ ጋር ደግሞ ሰባ ወይም ሰባ ማለት እንችላለን። ሁለት ትርጉም ነው ያለው ቤተሰቦች። እዚህ ጋር ሰባ ማለት እንችላለን፣ ሰባ ማለት እንችላለን። ሰባ ካለ በጣም ወፈረ ወይም ስባ መጣ ማለት ነው። ሰባ ካለን ደግሞ ቁጥሩን 70 ማለት ነው። ስለዚህ ማየት ያለባችሁ ባና ቤ በደንብ አድርጋችሁ ማየት አለባችሁ ማለት ነው ቤተሰቦች። Okay፣ ዛተ አያችሁ ቱታ። እዚህ ጋር ዛታ ማለት አንችልም። ዛቴ አያችሁ። ከዛ ደግሞ እዚች ጋር ቱታ ቱቴ ማለት አንችልም። ብዙ ጊዜ ታ ፊደል ወደ ቴ ቀይሮ የሚያነቡ ልጆችም አሉ። ግን ከነሱ የአብዛኛው ችግር ምንድን ነው? ቴ ፊደል ወደ ታ እየቀየሩ ነው የሚያነቡት። ስለዚህ ይህኛውን ቱታ ብላችሁ ነው የምታነቡት፣ ይህኛውን ደግሞ ዛቴ ትላላችሁ ማለት ነው ቤተሰቦች። Okay፣ አሁን ባለ ሁለቶቹን ጨርሰናል። ከባለ ሁለቶቹ የሆነ ነገር እንደጨበጣችሁ እርግጠኛ ነኝ ማለት ነው ቤተሰቦች። አሁን ደግሞ ባለ ሶስት ፊደላቶች እናያለን። ከባለ ሶስቶቹ ደግሞ አሁንም ከባለ ሶስቶቹ ደግሞ የመጨረሻ የመጨረሻ ፊደላቶቹን አንደኛና አራተኛ እያደረገን ነው የምናየው ማለት ነው። እዚህ ጋር እንደምታዩት የመጀመሪያው ተመሳሳይ ነው። የመጨረሻ ፊደል ሀ ሀ ነው። እነሱ ጋር ብዙ ልዩነት የለውም ተመሳሳይ ስለሆነ። ስለዚህ የመጀመሪያው ንስሐ፣ ሁለተኛው ደግሞ በረሃ። ቢቀያየሩም ችግር የለውም የነሱ። Okay፣ አሁን ደግሞ ለቤት ላይ ባለ ሶስት ፊደል እናያለን ማለት ነው። እዚህ ጋር ተባለ፣ አያችሁ ተባለ። እዚህ ጋር ደግሞ ባቄላ ባቄላ፣ አያችሁ መጨረሻዋ ፊደል ማናት? ተባለ ተባለ። እዚህ ጋር ደግሞ ባቄላ ላ ለ የሁለቶቹን ልዩነት ነው የኛ ቁም ነገር ማለት ነው እዚህ ጋር። ስለዚህ ተባለ ባቄላ ብላችሁ ማንበብ ትችላላችሁ ማለት ነው ቤተሰቦች። Okay, the third one ሶስተኛዋ ደግሞ ለቀመ ጨለማ። አያችሁ ለቀመ ጨለማ የማና የመ ልዩነት አይታችኋል ማለት ነው ቤተሰቦች። Okay፣ ስለዚህ እነሱም ደጋግማችሁ ማየት መጥራት አለባችሁ ማለት ነው ቤተሰቦች። ከዛ በኋላ የአራተኛና የአንደኛ ፊደል ልዩነቱን በቀላሉ ልትረዱ የሆነ ግንዛቤ ልትጨብጡ ትችላላችሁ ማለት ነው ቤተሰቦች። Okay፣ እዚህ ጋር ደግሞ ለበሰ፣ አያችሁ ሰ ለበሰ። እዚህ ጋር ደግሞ ሀምሳ ሀምሳ ሳ ሰ ለበሰ ሰ ናት ያለችው፣ ሀምሳ ሳ ናት ያለችው። ስለዚህ የሴና የሳ ድምፅ ብዙ ጊዜ አሁን መጀመሪያ ፊደል አድርገው ሰርቻለሁ ከዚህ በፊት ቪዲዮ አራተኛ ፊደልና አንደኛ ፊደል የመጀመሪያ የመጀመሪያ እያደረኩ ቪዲዮ ሰርቻላችሁ ነበር። ግን ከዚህም የበለጠ ደግሞ ብዙ የምትቸገሩት መጨረሻ ላይ ሲመጡ ምናምን እንደምትቸገሩ ስላየው ይሄኛውን ለመስራት ወስኛለሁ ማለት ነው ቤተሰቦች። Okay፣ ለበሰ 50። ሰመረ አያችሁ ሬ ሰሚራ አያችሁ ራ ሰሚራ ሰመረ ሰሚራ ሰመረ ሰሚራ። በጣም አሪፍ። Okay፣ መለሰ ወይም መለሰ። እዚህ ጋር ደግሞ 30። አያችሁ፣ 30። እዚህ ጋር ቤተሰቦች ሁለት ፊደል ማየት ትችላላችሁ። ሁለት ፊደል ማየት ትችላላችሁ። ላ ሳ፣ ሌ ሰ። ስለዚህ ሁለቱም አራተኛ አራተኛ ስለሆኑ በእግረ መንገዱ ሁለት አድርጋችሁ ማየት ትችላላችሁ ማለት ነው። ግን ዋናው የእኛ ቁም ነገር የቱ ጋር ነው? እቺ ሳ ፊደልና ሰ ፊደል ልዩነታቸው እንዴት እንደምነበቡ ማለት ነው። እዚህ ጋር ብዙ ጊዜ መለሰ የሚለውን ቃል አንብቢ፣ መለሰ የሚለውን ቃል ጽፊ አንብቡ ስላቸው ምንድን ነው የሚሉት? ማላሳ ምናምን እያሉ ነው የሚያነቡት። ናት እንደዛ አይደለም። መለሰ። ከዛ እዚህ ጋር ደግሞ 30 እያለን ነው የምናነበው ማለት ነው ቤተሰቦች። Okay፣ የሆነ ነገር እያገኛችሁ እንደሆነ እርግጠኛ ነኝ ማለት ነው ቤተሰቦች። ደግሞ እየጻፋችሁ በተደጋጋሚ መሞከር አለባችሁ ማለት ነው። ትምህርት በሙከራ ነው። ብዙ ጊዜ አንድ ቦታ አይታችሁ እንትን ማለት ያው መሮጥ ሳይሆን የሆነ ነገር አይታችሁ እሷን ነገር ጽፋችሁ ደጋግማችሁ መለማመድ ይጠበቅባችኋል ማለት ነው። ትምህርት ብዙ ጊዜ እንደዛ ነው የሚያዘው ማለት ነው ቤተሰቦች። Okay፣ እዚህ ጋር ደግሞ ቆሸሸ፣ አያችሁ የሼ ቤት ቆሸሸ። እዚህ ጋር ደግሞ መሸሻ፣ አያችሁ የመጨረሻዋን ፊደል ሻ፣ እዚህ ጋር ደግሞ ሸ። ቤተሰቦች እያያችሁ ነው አይደለ? ቆሸሸ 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 የሚለውን አሁን አብዛኞቹ ብጽፍላችሁ ቆሻሻ ብላችሁ ነው የምታነቡት። እንደዛ አይደለም። ስለዚህ ቆሸሸ ቆሻሻ ብላችሁ ለመጻፍ የግድ ይችኛዋን ፊደል ነው መጠቀም ያለባችሁ ማለት ነው ቤተሰቦች። Okay፣ ነጠቀ፣ ቀ ቤተሰብ ነጠቀ። ምረቃ፣ አያችሁ ነጠቀ ቀ ናት። ምረቃ ስንል ደግሞ ቃ የመጨረሻዋ ናት ማለት ነው ቤተሰቦች። Okay፣ እየተረዳችሁኝ ነው? በጣም አሪፍ። ቄ ቃ፣ ሼ ሻ፣ ሴ ሳ እምሉ ድምፆቹን በትክክል እንድትይዙልኝ ብዬ ነው ይህን ቪዲዮ የሰራሁላችሁ ማለት ነው ቤተሰቦች። Okay፣ አሁን ደግሞ ባለ አራት ሆሄያቶችን እንደዚሁ የመጨረሻቸውን አንደኛና አራተኛ እያደረግን እናያለን ማለት ነው ቤተሰቦች። Okay፣ ውድ የኢትዮ ቲዩተር ቤተሰቦች አሁንም እንደቀጠለ ነው። አሁን ደግሞ ባለ አራት ሆሄ ፊደላቶችን ወስደን በእነሱ ቃል መስርተን የመጨረሻ ፊደላቶቹን የመጀመሪያና አራተኛ እያደረግን፣ ስለዚህ አንደኛና አራተኛ የመጨረሻ ፊደላቶቹን አንደኛና አራተኛ እያደረግን ባለ አራት ሆሄ ቃላት መስርቼላችኋለሁ ማለት ነው ቤተሰቦች። በደንብ አድርጋችሁ እንድትዩ ፈልጋለሁ፣ እንድትከታተሉኝ ፈልጋለሁ። ስለዚህ የመጀመሪያውን እናያለን። የመጀመሪያው ምንድን ነው የምለው? አንብባችኋል። መለመለ፣ አያችሁ፣ መለመለ መለመለ የመጨረሻዋ ፊደል ማናት? ሌ። ፊት ለፊት ደግሞ ስናየው ምልመላ ይላል። ምልመላ፣ አያችሁ፣ ምልመላ ስንል የመጨረሻዋ ፊደል ማናት? ላ ናት። አያችሁ ቤተሰቦች፣ እዚህ ጋር ነው ዋናው ነገር። ስለዚህ ላ ለ መለመለ መለመላ ማለት አንችልም። ለምሳሌ ምልመላ ነው የምንለው። እዚህ ጋር ለምሳሌ ላ ፊደል ብናስገባው ሌላ ትርጉም ይመጣል ማለት ነው ቤተሰቦች። Okay፣ እዚህ ጋር ደግሞ መጨረሻ ላይ ላ ፊደል ብናስገባ አሁን ላ ብለን ብናነብ መለ መላ መለመላ ማለት ትርጉም የሌለው ቃላት ይፈጠራል ማለት ነው ቤተሰቦች። ስለዚህ መለ መለ ምል መላ ብላችሁ ሁለቶቹንም ማንበብ ትችላላችሁ ማለት ነው። The second one ሜ ቤተሰብ ደመደመ። አያችሁ የመጨረሻዋ ፊደል ሜ። እዚህ ጋር ደግሞ ተስማማ ተስማማ ስትሉ የመጨረሻዋ ፊደል ማናት? ማ። አያችሁ ደመደመ ተስማማ። ዝቺ ጋ መ ዝቺ ጋ ማ። በደንብ እያያችሁ እንደሆነ ተስፋ አደርጋለሁ። ስለዚህ እዚህ ጋር ደግሞ ተቀነሰ የሰ ቤተሰብ ለስላሳ። አያችሁ ሳ ሰ ሳ ሰ በጣም አሪፍ። ስለዚህ እንደዚህ እያደረግን እያንዳንዱን መለየት እንችላለን ማለት ነው። ብዙ ጊዜ አሁን ሬ ቤተሰብ ደግሞ አብዛኛው ተማሪ የሚሳሳትባት ፊደል ሬ ቤተሰብ ፊደላት ናት። ስለዚህ ሰረሰረ አያችሁ ሰረሰረ ሰርሰራ ምናምን አይደለም ምለው ሰረሰረ ሬ መጨረሻዋ ፊደል። እዚህ ጋር ደግሞ ሽምቡራ፣ እዚህ ጋር ደግሞ ሽምብራ። ሽምብራ ስንል የመጨረሻዋ ፊደል ማናት ማለት ነው ቤተሰቦች? ራ። በጣም አሪፍ ራ። Okay፣ ባለ አራት ሆሄ ፊደላቶችን እያየን ነው ማለት ነው ቤተሰቦች። Okay፣ ሌላኛዋ ደግሞ የሼ ቤተሰብ አቆሸሸ። አያችሁ አሁንም የመጨረሻዋ ፊደል ሼ ናት። እዚህ ጋር ደግሞ መንገሻ መንገሻ ስንል የመጨረሻዋ ፊደል ማናት? ሻ።
መንገሼ አይደለም የምንለው። ስለዚህ አቆሸሸ፣ መንገሻ፣ ሻ፣ ሼ የመጨረሻዋን ፊደል እያየን ነው ማለት ነው። ቤተሰቦች የሆነ ነገር እየተማራችሁ እያገኛችሁ እንደሆነ ተስፋ አደርጋለሁ። በጣም አሪፍ። Okay። የቀ ቤተሰብ ፊደላቶችን ደግሞ አንደኛና አራተኛ ነቀነቀ። እያችሁ ነቀነቀ ስንል የመጨረሻዋ ፊደል ቀ። ጠንቃቃ ስንል ደግሞ የመጨረሻዋ ፊደል ማናት? ቃ፣ ቃ ትባላለች ማለት ነው። ስለዚህ ቃና የቀ ልዩነት ስናነብ እንዴት እንደምናነባቸው ማየት ትችላላችሁ ማለት ነው። ቤተሰቦች እያነበባችሁ ማየት አለባችሁ። መጻፍ የምትፈልጉት እየጻፋችሁ በተደጋጋሚ ትሞክራላችሁ፣ በደብተራችሁ ጽፋችሁ ካልሆነ ወይም በቪዲዮም እያያችሁ ደጋግማችሁ መሞከር መጥራት አለባችሁ ማለት ነው ቤተሰቦች። Right። አነበበ የበ ቤተሰብ ዘንባባ። አያችሁ በ ባ ልዩነታችሁን አይታችኋል አይደል ቤተሰቦች? በጣም አሪፍ። ስለዚህ አነበበ ከዛ ዘንባባ አያችሁ አነበበ ዘንባባ ብላችሁ ማንበብ ትችላላችሁ ማለት ነው ቤተሰቦች። ዛሬ የአራተኛና የአንደኛ ፊደል ላይ የምትወዛገቡት የምትቸገሩት መፍትሄ እንደምታገኙ እርግጠኛ ነኝ ማለት ነው ቤተሰቦች። የመጨረሻዋ ደግሞ መሰረተ አያችሁ መሰረተ ወይም basement ሰራ፣ base ሰራ ማለት ነው። መሰረተ። እዚህ ጋር ደግሞ ሰላምታ አያችሁ ሰላምታ። እዚህ ጋር መሰረታ ማለት አንችልም፣ መሰረተ ነው የምንለው። ስለዚህ ቤተሰቦች ቴና ታ የሚል ድምፅ ልዩነት አላቸው ማለት ነው የመጨረሻዎቹ ላይ። ስለዚህ ይህ ቪዲዮ ለሌሎቹ እንዲዳረስ share ማድረግ like ማድረግ እንዳትረሱ። እንደገና ደግሞ እንደተለመደው ይህን ቪዲዮ ያገኛችሁ ሁሉ ደስ ያላችሁትን ነገር comment ላይ ከዚህ ውስጥ አንድ ቃላት ወስዳችሁ ራሱ አሁን ለምሳሌ ሰላምታ የሚለውን መጻፍ ትችላላችሁ። Comment ላይ እየገባችሁ እየጻፋችሁ ከወጣችሁ እኛ የበለጠ እንድንሰራ ሌላ ቪዲዮ በየጊዜው እንድንሰራ ይረዳናል ማለት ነው። የ YouTube algorithm ኡ ራሱ ቪዲዮን ወደ ላይ እያወጣ እንዲታይ ያደርጓል ማለት ነው። እናንተ comment እያደረጋችሁ ብትወጡ ለምሳሌ እዚህ ጋር ቪዲዮ የምታዩት አሁን ለምሳሌ ብዙ ናቸው፣ ግን የቻላችሁትን ነገር ልብ ምልክትም ይሁን እንደገና ሌላ ነገርም ይሁን comment ላይ እየጻፋችሁ ከወጣችሁ በጣም ይጠቅመናል ማለት ነው። ቤተሰቦች አበረታቱን እንደዚህ እያደረጋችሁ ማለት ነው። ከዚህ በተጨማሪ ደግሞ በኦንላይን መማር የምትፈልጉት በዋትሳፕ፣ በቴሌግራም፣ በኢሞ በተለያዩ social media አማራጮችን ተጠቅመን እያስተማርን እንገኛለን። በጣም ብዙ ተማሪዎች ከኛ ጋር እየተማሩ ይገኛሉ። ተምሮ በትንሽ ጊዜ ውስጥ ጨርሰው የወጡትም አሉ። እናንተም ልክ እነሱ ጋር ተቀላቀላችሁ ወይም እናንተም ልክ እንደነሱ በግልም በ group መማር የምትፈልጉት በታች ባስቀመጥኩት ስልክ ላይ እየደወላችሁ አማርኛ፣ እንግሊዝኛ፣ ኦሮሞኛ ማንበብ መጻፍ በትንሽ ጊዜ ውስጥ መለማመድ መማር ትችላላችሁ ማለት ነው ቤተሰቦች። በሌላ ጊዜ እንዲሁም በአስተማሪው በሌላ ቪዲዮ እስከምንገናኝ ድረስ ሰናይ ጊዜ። መምህር አዲሱ ነበርኩ። አመሰግናለሁ።